ሰላም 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 ሰላማችሁ ብዝት ይበልልኝ። የማሂ ቤተሰቦች በሙሉ እንዴት ናቸው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም፣ ፍቅር፣ አንድነት ብዝት ብዝት ይበልላችሁ። ሀገራችንን ሰላም ያደርግልን። ካለችበት የምጥ ጊዜ ፈጣሪ ያውጣትና ወደ ነበረ ፍቅሯ ይመልሳት እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከባለፈው ክፍል ከ137ን ይዤላችሁ መጥቼ ነበረ። ኪራ አባቱ እየመጣ ወደ እሱ እየመጣ የመኪና አደጋ ደርሶበት ራሱን እንደሳተ ነው ያቆም ነው ማለት ነው። ከዛ ቀጣይ ዛሬ ይዤላችሁ መጥቻለሁኝ። Subscribe፣ like እያደረጋችሁ እያበረታታችሁ እኔም ደግሞ የተሻለ ነገር ይዤ ለመምጣት የእናንተን ድጋፍ እፈልጋለሁ ማለት ነው። በዛሬው ክፍል በጣም በሚያሳዝን ሁኔታ ካሁን በፊት ኪራ አባቱ እየመጣ ያለ ማለት ሲነግረው እንደታመመና የመኪና አደጋ ደርሶበት እንደነበር ከነገረው በኋላ አባትየው በድንጋጤ መንገድ ገባ ማለት ነው። እንግዲህ መንገድ በገባበት አጋጣሚ የሱ ዕጣ ፈንታ ደርሶታል። የመኪና አደጋ ደርሶበታል ማለት ነው። እና ኪራ ድሮውንም ወደ ራሱ አልተመለሰም ነበረ። ይባስ ራሱን ስቶ ወድቆ ነው የነበረው። አሁንም ግን በጣም በሚያሳዝን ሁኔታ አባቱ እንዳረፈበት ነው የተነገረው ማለት ነው። የመኪና አደጋ ደረሰበት ሲባል ነበር ራሱን የሳተው። እንግዲህ አስቡት ሞተ ሲባል ደግሞ ማለት ነው። በጣም በጣም ነው የሚያሳዝነው። ፂ ራሱ በጣም አሳዝናኛለች። እሱን እንዳገግም እሱን ወደ ነበረበት እንዲመለስ ብላ እንግዲህ አባቷን ትታ መታ እሱ ጋር እንዳለች ዴቭ እንሂድ እያለ እየወተወታት እንደሆነና እሷም ደግሞ ኪራ ወደ ራሱ እስከሚመለስ ድረስ ላግዘው ግድ ነው ብላ እንደተቀመጠች የታወቀ ነው ማለት ነው። አሁን ግን የበለጠ ችግር ሲገጥማት ለእሷም ለኪራም በጣም ፈተና የሆነ ነገር ነው ማለት ነው። እና በመጨረሻም ለምሩ ደውሎ ወደ ናሆሜ ስልክ ነበር የተደወለው እና ማን ታነሳዋለች? ምሩ ማለት ነው። ምሩ በምታነሳው ሰዓት ኪራ ናሆሜ አይደለም እንዴ? አይ ናሆሜ የለም፣ በቃ ናሆሜ ሲመጣ ንገሪው ይላትና አሎ አሎ እያለች እያለ ይዘጋባታል ማለት ነው። ግን ይነግራታል ለሷ ኪራ ሆስፒታል እንደገባ ይነግራትና ምራቷ ናት ምራቷ ሳኮነች ማናት የምጠላት ሴትዮ ማነች? የናሆሜ እናት ከቤት ትመጣለች ማለት ነው። እና እሷ እንግዲህ የጠራቻት የኪራን መታመም ልትነግራት ነው። ግን ምንድን ነው የሚባለው? ምራት ምራት ሳይሆን ነበር የሚባለው አማት አማትና ምራት መቼም ታውቃላችሁ ተስማምቶ አያቅም። ልክ ሰበብ ፈልጋ ነው እሷን የምትጣላት ልጁ የእሱ እንዳልሆነና ልጁ የናሆሜ ልጅ እንዳልሆነ በማህፀኗ የያዘችው ልጅ የእሱ እንዳልሆነና ማህፀን ይሄ እሱ እንትና ናሆሜ መውለድ እንደማይችል በሐኪም ቤት ማረጋገጫ አለኝ ነው የምትለው ማለት ነው። የአማት ክፉ ማለት ነው። አማቶች ግን በዚሁ አጋጣሚ ጥሩ ሰው ሁኑ። ዳድራሁን አምላኬ እኔ ጥሩ አማት እንዲሰጠኝ ጸልያለሁ ማለት ነው። አማትና ምራት መቼም አንድ ቀን ተስማምቶ አያውቅም። እንግዲህ እሷ ስለ ችግር ስላለችበት ሁኔታ ልትነግራት ብትጠራት ቤቱን እንደዚህ ዝርክርክ አድርገሽ ነው እንዴ እንግዳ የምትጠሪው ትላታለች ማለት ነው። እሷን በንዴት ብድግ ብላ ካለችበት ትሄዳለች። ከሄደች በኋላ ማን ይመጣል? ሳሎን ቁጭ እንዳለች ናሆሜ እናቴ መተሻል እንዴ? አዎ መጥቼ ነበር። ሚስትህ ግን እኔ ስመጣ ብድግ ብላ ሄደች ትለዋለች ማለት ነው። እንግዲህ እናቴ እኔ ስልኬን ረስቼ ነው የመጣሁት ቀኔን እንዳታበላሹ ይላታል ማለት ነው። ግን በዚሁ አጋጣሚ ወንዶች ለሚስቶቻቸው ማገዛቸው አሪፍ ነው። ሚስቶች ሁልጊዜም ጥፋት ኑሮባቸው ሳይሆን አማት የሚባል ጉድ በጣም መጥፎ ናቸው። ተስማምተው ስለማያውቁ ለሚስታችሁ አግዙ፣ እንደ ናሆሜ ማለት ነው። ምክንያቱም ሚስቶች ጥፋት አያጠፉም፣ ምንም አይነት ጥፋት አያጠፉም። ውሃ ቀጠነ ብለው ነው አማቶች የሚጣሉት ማለት ነው። እና ግን ይህ ድራማ እውነተኛ ድራማ ነው። ያኔ እውነትን ማስመሰል ብቻ ሳይሆን እውነቱን የሚሰሩ እስኪመስለን ድረስ በጣም አስተማሪ ድራማ ነው። የሚሆነውን መሬት ላይ ያለውን ነገር ነው የሚሰሩት ማለት ነው። እና ያው እነሱ የኛን ብርታት በእርግጥ አይፈልጉም፣ ያደጉ ናቸው እንደኛ አይደለም። ነገር ግን አሁንም የሚያሳድግ ናቸው ዞሮውን። ስለዚህ ድጋሚ ብናበረታታቸው አሪፍ ትምህርት ስላለው ማለት ነው። እና በዚህ መሀል እንግዲህ ወደ ፂ ወደ ኪራ እያመራች ነው ማለት ነው። እንግዲህ እሱ ራሱን ስቶ ነው ያለው፣ ሆስፒታል ገብተዋል በምትላት ሰዓት እረ ልጄን ምን ሆነ ምን ገጠመው ትላለች ማለት ነው። የደነገጠች መስላ ግን አስመሳይ ናት የናሆሚ እናት በጣም የምታስመስለው መጥፎ ሴት ናት ማለት ነው። እና ስለ ኪራ የተጨነቀች መስላ አስመስላ ወጣች። በመሀል ግን ሳያስቡት የሰሙት ነገር በጣም ይሰቀጥጣል። እንትና በሄደችበት ሰዓት፣ ጽዮን በሄደች ሰዓት ማለት ነው፣ ኤዱ አፍቅረዋለች ማንን? ኪራን። እና ወረቀት ጽፋ፣ ጓደኛዋ ነች፣ ወረቀት ጽፋ አስቀምጣ ለኪያ ማለት ነው። ወረቀቱን እንዳስቀምጠችላት ሄደች። ማንን እንዳፈቀረችው? ኪራን እንዳፈቀረችው እና ከዚህ መቀመጥ እንደሌለባት ለኪያ ነግራው ልትሄድ ስትል ነው እንግዲህ ያገኘቻት ማለት ነው። ልትሄጂ ነበር እና ምን ላድርግ አሁን ልሄድ ነበር ትላታለች። በመሀል ስልክ ተደውለላት ማለት ነው። ለምን የአባቷ ሞት ሊነገራት የኪራ እህት ማለት ነው። በሚያሳዝን ሁኔታ በጣም ነው የደነገጠችው። በጣም ነው በጣም የምትይዘው የምትጨብጠው ነው ያጣችው ምስኪን። አባትን ያክል ነገር ተደውሎ ሞቶ ስትባል የምትሆነው ቅጡ ጠፋት። ኤዱ ኤዱ ሞተ እኮ ኤዱ ሞተ ሞተ እያለች በጣም ተጨንቃ በጭንቀት ተውጣ የተረበሸ ከተማ ነው የሚመስለው ፊቷ። በጣም ነው የምታሳዝነው። እኔ እኮ አውቄ ነበረ እና አባት እንዳለኝ እኮ ተሰምቶኝ ነበረ፣ ግን እኮ ሞተ አድርገው እያለች እየተጨነቀችና እያለቀሰች በጣም ተረብሻለች ማለት ነው። ፈጣሪ መጽናናትን ይስጣቸው። እንደምወደው ሳልነግረው አንድ ቀን እንኳ ሳላወራው ሄዶ አያደርገውም እያለች እንግዲህ ማመን አቅቷታል። እቅፍ አድርጋ ሄዱ እያጽናናቻት ነው። ነገር ግን እንግዲህ ምንም ማድረግ አይቻልም። ይህ መኪና አደጋ በድራማውን ብቻ ሳይሆን በሆኑም ዓለም ላይ ወላጅን ያለ ወላጅን ወላጅ አልባ ያደረገ፣ ልጆች ያለ አባት እናት እንዳድግ የሚያደርግ ልክ እንደ ጦርነት ማለት ነው። እና ጦርነት መቼም ታስቦበት ነው የሚገባው። ግን ሳይታሰብ የሚመጣ መኪና አደጋ በጣም ከባድ ነው። በጣም ብቻ በጣም ያሳዝናል ማለት ነው። በመኪና አደጋ የሚወዱትን ሰው ማጣት እንግዲህ እሷ ቀርባ አላወራቸውም፣ ቀርባ አታጫውተውም፣ ጸጸት ነው። በዚሁ አጋጣሚ ለእናት አባቶቻችሁ ቦታ የማትሰጡ ልጆች ቦታ ስጡ፣ ሳሉ ካድሟቸው ማለት ነው። ሳሉ አለን በሏቸው በቻላችሁት መጠን። ምክንያቱም አንድ ቀን ጥለዋችሁ በሚሄዱ ሰዓት ጸጸት የጸጸት ማት ነው የሚገጥማችሁ ማለት ነው። መቼም የማይፋቅ መቼም የማትረሱት ጸጸት ከሚገጥማችሁ በፊት ለእናቶቻችሁ እና ለአባቶቻችሁ ቦታ ስጡ፣ በቻላችሁት መጠን አድርጉ ማለት ነው። እና እንግዲህ የናሆሚ እናት እባክሽ ቀኔን አታበላሹ በሚላት ሰዓት ተነስታ ትሄዳለች። በመሀል የእሷ ስልክ ይደወላል። ናሆሚ ያነሳዋል ማለት ነው። እናቱ የእሱ ጥላቻ ስላለባት ብቻና ብቻ እንግዲህ በትንሹም በትልቁ ምን ያስቆጣታል ይላል ማለት ነው። በትንሽ በትልቅ ቁጥት ቁጥት ነው የምትለው እንግዲህ ክሯም ደግሞ አርግዛለች እና እሱ የሚጨነቀው ስለ እሷ ነው። እና ምንሽ ነው ዛሬ የጨነቀሽ? ዛሬ እኮ ተጨንቀሻል እያላት ነው ማለት ነው። ኪራ ታሟል፣ ኪራ ታሟል ስትለው ምን ብሎ ናሆሜ ድንግጥ ይልና ይደውላል ማለት ነው። ስልክ ደውሎ ለቅዱስ ቅዱስን በሚጠይቀው ሰዓት ምንድን ነው የምትለኝ እያለው ነው። ቅዱስ ምንድን የተፈጠረውን ለምን አትነግረኝም? ኪራ ራሱን ስቶ ሆስፒታል ነው ያለው። የኪራ አባትም በመኪና አደጋ ሞቷል። አስክሬናቸውን ጳውሎስ ሆስፒታል ነው ያለው በሚለው ሰዓት እንግዲህ ምሩን ላለማስጨነቅ ከእሷ ፊት ምንድን ነው ስትለው ምንም አልተፈጠረም፣ ምንም የለም፣ ይኸውልሽ ተረጋግተሽ ስሚኝልና አረጋግቶ ሊነግራት ይሞክራል ማለት ነው። የኪራ አባት እምሩ ሞተ፣ በመኪና አደጋ ሞተ ብሎ ነገራት። እንግዲህ እሷ በጭንቀት ልቧ ፈሰሳለች ማለት ነው። ቅፍ አድርጎ እያጽናናት ይገኛል። እናታቸው መሀል መታ እናት ተብዬዋ ጉድ ማለት ነው። የማት ጉድ እና ያው አስመስላ ሲነግራት ሞተ እኮ የኪራ አባት፣ ወይ ምን ሆነ ሞተ እኮ እንደው ወይኔ ያልታደለ ልጅ እኔ ጌታ አብሮ አደጌ እኮ ነው ብላ ያው ትንሽ ታስመስላለች ማለት ነው። ሊና ወሬኛዋም አለች። ሊና ወሬኛዋ እንግዲህ እያለቀሱ በሚሄድ ሰዓት እነ ሂዱ ልጅቱን ምንድን ነው ምን ሆናችሁ ነው? ምን አባሯችሁ ነው? አረ ከውጭ እየሯሯጠ ሲመጣሽ ከዚህ የምታስጨርሽ ነው እንዴ? ለሁለት ነው የደበደባችሁልን አጭሪት እያለ ይደበቃል ማለት ነው። እና አባቴ በመኪና አደጋ ሞተ ብላ እሷ ለቀቀችው። ሊና በጣም ደንግጣ እያየቻት ነው። ሊና እኮ ግን የዋህ ናት። ወሬኛ ብትሆንም በጣም የዋህና አዛኝ ልብ ነው ያላት ማለት ነው። ልታሰማኝ ነው ከመንገድ አስቀራኝ ማለት ነው ብሎ ወደ ሊና ጠጋ በሚል ሰዓት እባክህ አትከመርብኝ ራስን ቻል ትለዋለች። እና እንግዲህ ተያይዘው ሁላቸውም ያለቅሳሉ። በጣም ነው የሚያሳዝነው። ለኪራ እያሰቡና እየተጨናነቁ እያለ እንግዲህ ኪራ አባቱን ማጣት በጣም ይከብዳል። እንኳን ለሱ ለነ ኢዱም ለመላ ቤተሰቡ በጣም ግብዳ ሀዘን ነው የሆነባቸው። እንግዲህ መላ ቤተሰባቸውን ፈጣሪ ያጽናቸው። ምንም ድራማ ቢሆን እንኳ እውነት የሆነ ያክል ነው የሚከብደው። በጣም ያሳዝናል። ልጁን ለማየት ብሎ ራስን ያጣ አባት ማለት ነው። ለልጁ ብሎ ልጁን ለማየት በድንጋጤ ሲሄድ ነው ያጣውና አስቡት፣ ጸጸት በቃ ይሄኛው ገና ሳያገግም ኪራ ሳያገግም አባቱን አጣ። ከበፊትም እየሰከረና እየጠጣ ነበረ የሚገባው፣ ራሱን አያውቅም። ያው የሚጠጣው ራሱን ለመርሳት ማለት ራሱን ካለበት ጭንቀት የሚያወጣው እየመሰለው ነው እስካሁን ባለማስታወስ ላይ ያለ ልጅ እና ለሁሉም እንግዲህ እየሰሙ ነው ማለት ነው። ብድግ ብለው እነዚህም ኪራ ሆስፒታል ነው አባቱ ሞተዋል በሚለው ሰዓት ከ3 ቀን በኋላ ኪራ ተክዞ ቤቱ ተመልሶ የሀዘን ልብስ ለብሶ እንግዲህ ቁጭ ብሎ አልጋው ላይ ኪራ ሳሎን ቤት ሳሎን ሰው እየጠበቀ ነው ብላ አልጋው ላይ ቁጭ ብላ የሁላቸውም የሀዘን ልብስ ለብሰዋል እና እቅፍ አድርጎ ጺን ይስማታል ማለት ነው። ሰምተኛ ዛሬ ጎረቤቶቻችን ይመጣሉ። ከባድ ሁኔታ እንዳለን አውቃለሁ። ምናልባት አባቴ የመኪና አደጋ እንደደረሰበት ታውቂ ሌላታ አውቃለሁ፣ ግን ደግሞ ፈጣሪ ያለው ነው የሚሆነው ይልና ቀፍ አድርጎ እሷን ያወራታል። ኪራዬ ግን ያስታወስከው ነገር አለ እንዴ? እኔ የአባቱን ሕይወት ያሳጣ ልጅ አገኘሁት አላገኘሁት ምን ይሰራል? አልመጣም ተኝቷል ባያችሁ ብሎ ይገግማል ማለት ነው። እሷ ግን ያስታውሰው ነገር እንዳለ ብላ ልታወጣው ነበረ። ሊያወራት አልቻለም ማለት ነው። ከሰዎቹ ጋር አልቀላቀልም ብሎ ብቻውን እዛቸው አልጋ ላይ ኩርምት ብሎ ተቀምጧል። ስለ አባቱ በጣም እየተከዘ ነው። አባቴ በእኔ ምክንያት ነው የሞተው እያለ እግሩን አጣምሮ እናቴ ከጎኔ ያለመሆንሽ ጎዳኝ እያለ እንግዲህ እያዘነ ይገኛል ብቻውን። በጣም ነው ያሳዘነኝ። እኔ በቃ ድራማ መሆኑን እስከምረሳው ድረስ ማለት ነው። በጣም አሳዝኖኛል። እና ጺም እንግዲህ ማር ቤት ሂዳ ብቻዋን እያለቀሰች ትገኛለች። ምክንያቱም ይከብዳል። የባሏ አባት ነው እና በመሀል ሊና መታ ምን ሆነሽ ነው? ጥሪው እኮ ብዬሽ ነበር፣ ጠርቼው ነበር እምቢ አለኛ እና ምን ይደረግ ለምን ታለቅሻለሽ? እንደ የምርሽን ነው ግን እና ግራ ገብቶኝ እኮ ነው። ምን ላድርግ ኪራዬ የእናቱንም የአባቱንም አንድ ባንዴ ማጣት በጣም አሳዝኖኝ ነው እያለች እንግዲህ ለሊና እየነገረቻት ነው። እንግዲህ ሌላ ምስኪን ኪራዬ እናቱንም አባቱንም ባንዴ ሲያጣ ምን ይደረግ እያሉ በጣም እያዘኑ ነው ያሉት። ሊናዬ እያጽናናቻት ነው ማለት የኪራ እናት በሱ ምክንያት ነው እንዴ የሞተችው ብላ እየጠየቃት ነው። ግን እሷ የሞተችው በካንሰር እንደሆነና ሁሉንም ወሬ አውሪኝ፣ አይ እንግዲህ ማን ጀምር ያለች ታዲያ ትላለች ማለት ነው። ሊና መቼም ለወሬ ያላትን ጥማት ታውቁታላችሁ። ወሬ በጣም ነው የምትወደው በጣም። እና የካንሰር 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 እያለች ወሬውን እያጣጣመች ነው ማለት ነው። እንግዲህ ካልሆነ ወይ ኪራን ሄጄ ልጠይቀው እንዴ? ኧረ ደግሞ ሰው ይሱ ጸጥ ቢያደርገኝ ትላለች ማለት ነው። የወሬ ጥማት ትላለች። እቺ ወሬኛ ናት። ሀዘን ላይ እያሉ በዚህ ሀዘን ላይ ስለ የሞተችዋን እናቱን ለማጣራት ትጥር ነበር። ግን የምትገርም ወሬኛ ናት ማለት ነው ሊና። እንግዲህ እንደምንም ኪራ ተነስቶ ከፍቄ ጋር እየተጫወተ ነው ማለት ነው። እያጽናናው ነው። ለደስታም ይሁን ለመከራ ትዕግስቱን ሰጥቶናል አይደለም። ስለዚህ አንተ ተረጋጋ ይለዋል። ልክ ነህ እኛ አላየነውም እንጂ ሁሉም ተሰጥቶናል ይላል ማለት ነው። ኪራ ያው ሰው እየመጣ ስለሆነ ቤቱ ዝግ ከሚሆን ብዬ ነው ያለሁት ይለዋል። እና እናቴም ደግሞ ስደውልለት ስልክ አያነሳም። ፈጣሪ ያጽናው በልልኝ ኪራ ያለበት ጊዜ አስቸጋሪ ጊዜ እንደሆነ አውቃለሁ፣ ግን ደግሞ አቅምህን ሰብስበህ መጽናናት ነው ያለብህ እያለ እየጽናናው ነው። በመሀልም ናሆም ይመጣና እንደዚሁ እየበረታህ ነው ወይ ብሎ ይጠይቀዋል። አዎ ደህና ነኝ፣ እኔ እኮ ነው ስራ busy አድርጎኝ ነው ኪራዬ ይለዋል ናሆሜ ማለት ነው። በጣም ይቅርታ። በዛ ላይ ደግሞ ከማንም ጋር አትስማማም ሚስቱ ማለት ነው። ከማንም ጋር አትስማማም፣ እሱም ስራውም ይዞኝ ነው ያልመጣሁትኝ እያለ እያስተባበለ ነው ማለት ነው። አሁን ለራሱ እየደበረኝ ነው ትቻት የመጣሁት ይላል ማለት ነው። ምሩን እንግዲህ በጣም ይወዳታል፣ በጣም ያፈቅራታል። ግን ከምትመጣ እሷ ጋር ብትሆን ይሻላል እያለው ነው ኪራ ማለት ነው። እኔ የምልህ ጉዳይ ግን መፍትሄ የለውም። ሐኪም ቤት አትወስዳትም፣ ሐኪም ቤት ወስዳት ያለውን ሁኔታ አታውቅም ይለዋል ማለት ነው። እናትነት በጣም ይከብዳል እና እያማማ ስለሆነ ሕክምና ብትወስዳት ይለዋል። በመሀል ስለ እናት ሲወራ ግን አሁንም ኪራ እናቱን ያስታውሳል። እያወራ እያለ በወሬ መሀል እያወራን አይደለ እንዴ? ኪራ ተረጋጋ፣ ሁሉም ሳጣ እኮ ግራ ቢገባኝ ነው ምን ላድርግ፣ ግን ደግሞ ፈጣሪ የፈቀደውን ነው የሚያደርገው አይደለ? ሁሉንም በጸጋ ከመቀበል ውጭ ምንም አማራጭ የለም። እባክህን ተረጋጋ እያሉ እያበረታቱት ነው። ኪራ ካጣኸው ይልቅ የተሰጠህ ይበልጣልና እባክህን ራስህን አረጋጋ እያሉ እሺ በቃ ማረፍ አለብኝ ብሎ ተነስቶ ትቷቸው ይሄዳል። ወይኔ ኪራ እያለ እንደዚህ ብለህ ቀራ ማለት ነው። ወይኔ በአንዴ ሁለቱንም ማጣት እኮ ልቡን እንደ ልቡ እንዴት አይሰበርም? በዛ ላይ ደግሞ ማን እንደሆነ ባያውቅም የሆነ ውስጥ ውስጡ የሆነ ሰው እየናፈቀ እንደሆነ ይሰማዋል። ያው እንግዲህ ወደ ራሱ ስላልተመለሰ ጺም አጠገቡ እንደሆነች እኮ አሁንም እያወቀ አይደለም። ጺ እንኳ አጠገቡ መሆኑን ቢያውቅ ያው የቤት ሰራተኛ የድሮ ሰራተኛቸው እንደሆነች እንጂ በሌላ በምንም መልኩ እያሰበ አይደለም ያለው ማለት ነው። እና መላ እንግዲህ መላ የቤተሰቡ አካል ተሰብስበው ጥቁር ለብሰው ንፍሮ እየበሉ ነው። እንግዲህ ማለት ሊና ይቺ ወሬኛ፣ የኛ ሰው እኮ በልብሳችን ስለሚገምተን ነው፣ ጸጉሯንም እዩ እያለች መቼም እንግዲህ ለወሬ አይደለ ሱስ ያለባት እነ ኤዱን ወይ ቁጥት ብላ ትሄዳለች ማለት ነው። የተወራ ሁሉ አይወራም። እሺ ህፃን ልጅ ነሽ። የተሰማ ሁሉ አይወራም። እሺ ህፃን ልጅ ነሽ። ኧረ እባክሽ የሰማሁትን ሁሉ ባወራማ ራስሽን ነበር ስተሽ ብን የምትይው። እዛውም ደግሞ ሁሉን ወሬ ዝርግፍ አድርጌ ባወራ እያለች እንግዲህ ቆሎ ትተዋ ሲነሱ ቆሎዋን በአንዴ እየፈጨች ነው የኔ ወሬኛ። እንግዲህ የኔ አባት በቃ መደበቂያ ያደረገው ኪራም መጠጡን ነው ማለት ነው። ወጣ ለረፍ ብሏቸው ነው የወጣው፣ ግን እሱ ወጥቶ እየጠጣ ነው ብቻውን። እንግዲህ ብቻውን እያወራ ችርስ ጠጡ እያለ በስካር እኔ ለአባቴ ሞት ነው ጠጡ እያለ ሰክሮ እየተንገዳገደ እየጠጣ ነው። እያሳዝናለሁ። በእውነት በጣም ነው የሚከብደው። እናቱን ከበፊት አጥተዋል። እንግዲህ አባቱንም ደግሞ በሱ ምክንያት ሲያጣ እንኳን እሱ መላው ቤተሰብ ልቡ ይሰበራል። ያሳዝናል ማለት ነው። እንግዲህ ስልክ ተደውሎ ናሆሜ ደውሎለት የት ነህ በሚለው ሰዓት ቤት ይላል ማለት ነው። አውቆ እሱ እየጠጣ ነው ያለው። እሺ አሁን የት ነህ? መጥቼ ልውሰድህ፣ አትቀልድ፣ ወደ ቀልዱን ተውና መጥቼ ልውሰድህ እያለው ነው። ማዳጋስካር ነው ያለሁት ላስተኛት እናመጣለሁኝ ሲለው ለምን አዝለሃት አትመጣም እንደዚህ ሹሩሩ የምትልላት ነገርስ እያለ ነው እንግዲህ ምሩን ማለት ነው። በስካራፍ ሽሩሩ እንደሚላት በጣም እንዳበዛው እየነገረው ነው። ለምን እንደዚህ ታደርጋለህ ብሎ በሚጠይቀው ሰዓት እሺ በምን ልረጋጋ፣ ጭንቅላቴ ጭንቀት በዚህ በኩል ጭንቀት፣ በዛ በኩል ጭንቀት፣ ምን ይዤ ልረጋጋ እያለው ነው። የሚጠጣው በቃ መደበቂያ አድርጎት እንዳለ ነው ያለው። እሺ በቃ አሁን ያለበትን ንገረኝና መጥቼ ልውሰድህ። ባክህ አያስፈልግም፣ እዛው እዛው ሚስትህን ተንከባከብ፣ ጥሩ ስትሆንብኝ ነው ብሎ ይዘጋና ወይኔ ክሮቤል፣ ወይኔ ክሮቤል እያለ እየተጸጸተ በጸጸት፣ አይ አንቺ እርጉ ረገምኩሽ በጣም፣ ለአባቴ ባልነግረው በዛሽ ቀን ባልመጣብኝ ኖሮ የመኪና አደጋ የመኪና እራት ሆኖ ባልቀረብኝ ነበር፣ የእናቴን መርዶ አብሮ ባላስረዳኝ ነበር እያለ እንግዲህ እየጠጣ ቆሞ ነው። ኧረ እባክህን ውጣ ብለው ሲጠይቁት ኤዴ ናገባህ በራሴ ገንዘብ እኮ ነው። ለስካርም ደግሞ ገደብ ልታወጣለት ነው ትሽ ይላልና ምንም አልመሰለውም ማለት ነው። እየተሳደበ አሁንም መጠጡን ቀጥለዋል። ኪራ ጺም ደግሞ ጥቁር ለብሳ እንግዲህ በር ለበር እያየ እየጠበቀችው ነው ያለሁት። ደብ መጥቶ ኧረ እባክሽ፣ ኧረ እባክሽ ከብርድ ላይ ምን እየሰራሽ ነው? ግቢና ተኚ ዴቭ፣ እኔ መግባቱን እዛ ላይ አልተኛም ትላለች ማለት ነው። የኪራን መግባት እየተጠባበቀች በር ለበር ነው የምትሄደው። እሱም እስካሁን እዛው ነው ያመሸው። እንግዲህ ውሎ አዳሩ መጠጥ ቤቱ ናል። የኔ አባት ምን ያድርግ? በእውነት በጣም ከባድ ሁኔታ ላይ ነው ያለው። እንኳን እሱ እኔ እንጃ ድራማ መሆኑን እያወቅኩኝ እኔ ራሱ በጣም ነው ያዘንኩት። በጣም ነው የተሰማኝ ማለት ነው። አይደለም እሱ ይቅርና እና ግቢ እባክሽ እያለ ደብዬ እየለመናት ነው። እባክህን ያልገባም፣ እኔ እኮ ባሌ እኮ ነው ውጭ ያለው፣ አንተስ አይበርድም ትለዋለች። እሱ የለበሰውን አውጥቶ እሱ የለበሰውን ፎጣ አውጥቶ ይሰጣትና ትለብሳለች። አብሯት ይቆማል ማለት ነው። ዴቭ እኔ አይበርደኝም ብሎ እስኪ ይወጣል። ማንን ሊያመጣ? ኪራን መጥቶ እንደሆነ ለማየት እየወጣ ነው። እሷ ደግሞ በር ለበር እየሄደች ነው። ታሳዝናለች። እሱ እንኳን አምኖ ሚስቴ ናት ወይም ደግሞ የድሮ ፍቅረኛ ናት ብሎ እንኳ ባያመንና ባይቀበል፣ እሷ ግን ነገ ነቅቶ የኔ ነው የኔ ነሽ።